ምናልባት በአሮጌ መቃብር ወይም ደግሞ ቅዱሳን በተቀበሩበት መቃብር ተቀብሮ ቢሆን ሌሎች ቅዱሳን አጽማቸው ሙት እንዳስነሳ አምላካችን መድኃኒታችን ኢየሱስ ክርስቶስም ደግሞ ያስነሳው የቅዱስ አጽም ነክቶት ነው። ከመወለድ ቀን ይልቅ የሞት ቀን ይሻላል ብሎ ይናገር ነበር። ወደዛ በሚሄዱ ጊዜ፣ ወደ ኤማውስ በሚሄዱ ጊዜ የሚነጋገሩት የነበሩት በአምላካችን በመድኃኒታችን በኢየሱስ ክርስቶስ የሞት ጉዳይ ነበር ሲነጋገሩ የነበሩት። እኛስ እስራኤልን ይዋጃል ብለን ተስፋ ያደረግነው ሰው ነበር ብለው ነው የተናገሩት። ጌታዬ ሆይ፣ ኢየሱስ ክርስቶስ የሚባል ሰውን ስጋውን ሽቶ ልቀባ መጥቼ ነበር፣ ነገር ግን ስጋውን አጣሁት፣ ወስደኸው ከሆነ ስጠኝና ሽቶ ልቀባው ብላ ትነግረው ነበር። እነሱም ደግሞ አይ እኛም እኮ ለስምዖን ሲገለጥ በእውነት ኢየሱስ ክርስቶስ ተነስቷል ብለን ይኸው እያወጋን እያወራን ነበረ ብለው መለሱላቸው። መጠጥ ባለበት፣ ሙዚቃ ባለበት፣ ዳንኪራ ባለበት፣ በፍጹም ኢየሱስ ክርስቶስን ልንገልጥበት ሊገለጥበት በማይችል ስፍራ ትንሣኤውን እናከብራለን።
ወደኛ ብርሃን ላክልን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አምላካችን መድኃኒታችን ኢየሱስ ክርስቶስ የጾሙን ዘመን አስፈጽሞ ለብርሃነ ትንሣኤው በሰላም ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ይህ ድምፅ የሚሰማችሁ ሁላችሁም ወንድሞች፣ እህቶች፣ እናቶች፣ አባቶች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር በቸርነትና በምሕረቱ ጠብቆ እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይህ ወቅት በቤተ ክርስቲያናችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤውን ነገር የምንነጋገርበት ጊዜ ስለሆነ ከኔ ጋር በሚኖረን ቆይታ ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ በጥቂቱ እንነጋገራለን። አምላካችን እግዚአብሔር ለሁላችንም ሚስጥሩን ገልጦ ያስተምረን። እንግዲህ ትንሣኤ ማለት መነሳት ማለት ነው። መነሳት ማለት ቅድስት ቤተ ክርስቲያናችን ከምታስተምራቸው አምስቱ አዕማደ ምስጢር አንዱ ትንሣኤ ሙታን ነው። የትንሣኤያችን በኩር የሆነው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከፍጥረታት መካከል ትንሣኤ ያለው የሰው ልጅ ብቻ ነው። ይህንን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ስጋ ተዋህዶ ይህንን ትንሣኤያችንን አረጋግጦልናልና ለእኛ ለክርስቲያኖች ትልቅ በዓል ነው። በእውነት አምላካችን መድኃኒታችን ኢየሱስ ክርስቶስ ተወልዶ መከራ ተቀብሎ እንዲሁም ደግሞ ሞቶ ቢቀር ምንም ዋጋ አይኖረውም ነበር ማለት ነው። እንደ አንድ ሙት ከመቆጠር በቀር ሌላ ምንም ተስፋ አይኖረንም ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን እንደ ሞተም ደግሞ እንዲሁ ሞትን በስልጣኑ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ድል አድርጎ ተነስቷልና ይሄ ደግሞ ለእኛ የትንሣኤያችን በኩር ብለን እንድንመሰክር ያደርገናል ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ከመሞቱ በፊት ምልክት አሳየን ብለው ሲጠይቁት ከዮናስ በቀር ለእናንተ ምልክት አልሰጣችሁም ብሎ ሞቱንም ትንሣኤውንም አንድ ላይ ነግሯቸዋል። እንደምናውቀው ዮናስ በአሰንበሪ ሆድ ውስጥ 3 መዓልትና 3 ሌሊት ቆይቶ ከዛ በኋላ ከአሰንበሪ ሆድ እንደወጣ አምላካችን መድኃኒታችን ኢየሱስ ክርስቶስም ደግሞ በምድር ልብ 3 መዓልትና 3 ሌሊት ቆይቶ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ ተነስቷል ማለት ነው። ይሄ ደግሞ የትንሣኤያችን በኩር ነው ብላ ቅድስት ቤተክርስቲያናችን ታስተምራለች ማለት ነው። ስለዚህ ሞቱን በሚመስል ሞቱ ከተባበር ነው፣ ትንሣኤውን በሚመስል ደግሞ ትንሣኤው እንተባበራለን ማለት ነው። እሱ እንደተነሳ እኛም ደግሞ እንነሳለን ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም እንደምናውቀው የተቀበረው በአዲስ መቃብር ነው። በአዲስ መቃብር የተቀበረበት ዋነኛ ምክንያት የመጀመሪያው ምናልባት በአሮጌ መቃብር ወይም ደግሞ ቅዱሳን በተቀበሩበት መቃብር ተቀብሮ ቢሆን ሌሎች ቅዱሳን አጽማቸው ሙት እንዳስነሳ አምላካችን መድኃኒታችን ኢየሱስ ክርስቶስም ደግሞ ያስነሳው የቅዱስ አጽም ነክቶት ነው ስጋውን ብለው ይናገራሉ ተብሎ ስለሚታሰብ አምላካችን መድኃኒታችን ኢየሱስ ክርስቶስ በአዲስ መቃብር ተነስቷል። ዋነኛው ሚስጥር ግን ትንሣኤውን የሚመለከት ነው። እንዲሁም ደግሞ በትንሣኤው ያገኘነውን በረከት የሚመለከት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በአዲስ መቃብር ቀበሩት ሲባል መቃብርን አዲስ አደረገ ማለት ነው። ሁላችንም እንደምናውቀው በብሉይ ዘመን የነበሩ የእግዚአብሔር ወዳጆችም ሌሎችም በሚሞቱ ጊዜ እየተጨነቁ እየፈሩ ወደ መቃብር ይወርዱ ነበር። ምክንያቱም በመቃብር ያለው መፍረስ፣ መበስበስ፣ መትላት ነውና መቃብር አሮጌ ነው፣ እንዲሁም ደግሞ የሰው ልጅ የሚያስረጅ ነው። ስለዚህ ሰው በመቃብር ምንም ተስፋ አልነበረውም ማለት ነው። ነገር ግን ይህ እንደሚለወጥ አስቀድሞ ያየው ሰለሞን በመጽሐፈ መክብብ የሰው ልጅን ይህንን ትንሣኤውን እንደሚያስቀድሞ ምን ብሎ ይናገር ነበረ? ከመወለድ ቀን ይልቅ የሞት ቀን ይሻላል ብሎ ይናገር ነበር። የሞት ቀን ይሻላል ማለት ነው አሁን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራልንን ወይም ደግሞ የሰጠንን ትንሣኤውን በጉላት የሚናገር ነው ማለት ነው። እንግዲህ ይህ ማለት ምን ማለት መሰላችሁ ክርስቲያኖች? አምላካችን መድኃኒታችን ኢየሱስ ክርስቶስ በአዲስ መቃብር ነው የቀበሩት ብለን ስንነጋገር መቃብርን አዲስ አደረገ ማለት ነው። ይህ ማለት የመቃብርን የቀድሞ ግብሩን አጠፋ ማለት ነው። የመቃብር ግብር የሚባለው ሙስና መቃብር ነው። ሙስና መቃብር ማለት ማትላት፣ ማፍረስ፣ ማበስበስ ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዛ መቃብር ከወረደ በኋላ ግን የሰው ልጅ ሊበሰብስ ሊፈርስ ለዚህ አይደለም ወደ መቃብር የሚጨመረው ማለት ነው። እንደውም ሊጸነስ ነው ማለት ነው። ለዚህ ነው እንግዲህ በመጽሐፈ መክብብ ላይ የሰው ልጅ ከሚወለድበት ቀን ይልቅ የሚሞትበት ቀን ይሻላል። የሰው ልጅ ሲሞት ወደ መቃብር ይጨመራል። የሚጨመረው ግን እንዲበሰብስ እንዲፈርስ አይደለም ማለት ነው። ድጋሚ ተጸንሶ እንዲወለድ ነው ማለት ነው። መቼ ይሆናል ያ ደግሞ? በምጽአት ቀን በንፋተ ቀርን የሚፈጸም ልደት ነው ማለት ነው። እና የሰው ልጅ ከመቃብር ከዚህ በኋላ እንደ አዲስ ይወለዳል ማለት ነው። እንደ አዲስ ይወለዳል ማለት ምን ማለት ነው? ደግሞ ይሄ አሮጌውን የሚያረጀውን ወይም ደግሞ የሚበሰብሰውን የሚራበውን የሚጠማውን ሰውነቱን ትቶ አዲስ ሆኖ ይወለዳል ማለት ነው። ይሄንን ደግሞ ያገኘነው አምላካችን መድኃኒታችን ኢየሱስ ክርስቶስ በአዲስ መቃብር ስለተቀበረ ነው ማለት ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤውን እንደዚህ በስፋት ታስተምር እንጂ ሌሎች ግን በተለይ አምላካችን መድኃኒታችን ኢየሱስ ክርስቶስን የቀበሩ ወይም ደግሞ ሰቅለው የገደሉት ኢየሱስ ክርስቶስ እንዳልተነሳ ነበር የሚያስተምሩት በእውነት። ይህ ደግሞ እንኳን ሌሎቹን ይቅርና አብረውት 3 ዓመት ትምህርቱን የሰሙትን ሐዋርያትን እንኳን አጠራጥሯቸው ነበር። ሁላችንም እንደምናውቀው በዚህ በሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 34 ጀምሮ ምን ብሎ ይናገራል? ሐዋርያት ምን ብለው ይናገራሉ? በእውነት ኢየሱስ ክርስቶስ ተነስቷል ብለው ይናገራሉ። ከዚህ በፊት ግን በዚህ በሉቃስ ወንጌል ምዕራፍ 24 ላይ የምናገኘው የተጻፈልን ታሪክ አለ። ምንድን ነው የሚለው? ሁለት ሰዎች ይላል፣ ሉቃስና ቀለዮጳን ማለት ነው። በእርግጥ ሉቃስና ቀለዮጳ አንድ ወገን ናቸው። ሉቃስና ኒቆዲሞስ ብሎ ነው ትርጓሜው የሚያብራራው። ሁለቱ የአምላካችን የመድኃኒታችን ኢየሱስ ክርስቶስን ሞት ካዩ በኋላ ከኢየሩሳሌም ወደ ሌላ ስፍራ ይሄዱ ነበር ይላል። እና ወደዛ በሚሄዱ ጊዜ፣ ወደ ኤማውስ በሚሄዱ ጊዜ የሚነጋገሩት የነበሩት በአምላካችን በመድኃኒታችን በኢየሱስ ክርስቶስ የሞት ጉዳይ ነበር ሲነጋገሩ የነበሩት። እና ምን ብለው ነበር የሚያወሩት? አምላካችን መድኃኒታችን ኢየሱስ ክርስቶስ እጅግ በጣም በትምህርቱ የተመሰገነ፣ ጭምት የነበረ፣ ማንንም የማይጎዳ የነበረ፣ እንደው ብርቱ ነብይ ነበር እያሉ ይናገሩ ነበር። እና ይህንን ሲነጋገሩ ራሱ ኢየሱስ ክርስቶስ ከነሱ መካከል ገብቶ አብሯቸው መሄድ ጀመረና ስለማን ታወራላችሁ ብሎ እነዚህም ሁለት ሰዎች ጠይቋቸዋል። እና እነሱ ምን ብለው ነው የመለሱለት? እኛስ እስራኤልን ይዋጃል ብለን ተስፋ ያደረግነው ሰው ነበር ብለው ነው የተናገሩት። እና አሁን ግን ተስፋ እንደሌላቸው ነው ያወሩ የነበሩት። ምክንያቱም ምንድን ነው? ሞቷል፣ ተቀብሯል፣ ከዛ በኋላ አይነሳም ብለው ነበር ሲያስቡ የነበሩት። ይሄንን እንዲያስቡ ያደረጋቸው ነገር ደግሞ የአይሁድ ወሬ ነበር ይላሉ ሊቃውንቱ። ስለዚህ 3 ዓመት ከ3 ወር የሰሙትን ወንጌል በአንድ ቀን ወሬ ለውጠዋል ማለት ነው። ስለዚህ ክርስቲያኖች ሁል ጊዜም ወንጌልን በወሬ የምንለውጥ ከሆነ ለሕይወታችን አስቸጋሪ ይሆንብናል። እና ይሄንን ለሱ ደግሞ ይነግሩታል። ሲያስተምር በጣም የተመሰገነ ነበር፣ እስራኤልን ይዋጃል ይጠብቃል ብለን እኛም ተስፋ አድርገነው ነበር። ነገር ግን ጻፍት ፈሪሳውያን፣ መኳንንቱና ሊቃነ ካህናቱ ተባብረው አንድ ላይ ሰቅለው ገደሉት። ከዛ በኋላ ምን ተስፋ አለን ኢየሩሳሌም ላይ ብለን አሁን ወደ ኤማውስ እየሄድን ነው ብለው መለሱለት። በዚህ ጊዜ ኢየሱስ ክርስቶስ ምን ብሎ ነገራቸው? እናንተ የማታስተውሉ ብሎ መለሰላቸው። የሰው ልጅ መከራ እንደሚቀበልና ወደ ክብሩ እንደሚወጣ ወይም ደግሞ ትንሣኤ እንዳለው አልተማራችሁምን? አልተነገራችሁንም? እያለ ይወቅሳቸው ነበር ማለት ነው። ከዛ በኋላ ከሙሴ ጀምሮ የነቢያትን መጽሐፍ ተረጎመላቸው ይላል። እንግዲህ ተመልከቱ፣ ከሙሴ ጀምሮ የነቢያትን መጽሐፍ በሙሉ ተረጎመላቸውና ያስተምራቸው ነበር ይላል። በእውነት ለመናገር እነዚህ ሰዎች ብቻ አልነበሩም በትንሣኤው ጥርጣሬ ያደረባቸው። ራሷ ማርያም መቅደላዊት እንኳን በትንሣኤው ጥርጣሬ ነበረባት። አምላካችን መድኃኒታችን ኢየሱስ ክርስቶስን ስጋውን ሽቶ ልትቀባ ወደ መቃብር እንደወረደች መጽሐፍ ይነግረናል በእውነት። እና ከዛ በኋላ ኢየሱስ ክርስቶስን አላወቀችውም ነበርና ስታየው ገና የአታክልቱ ስፍራ የመቃብር ስፍራ ጠባቂ መስሏት፣ ጌታዬ ሆይ፣ ኢየሱስ ክርስቶስ የሚባል ሰውን ስጋውን ሽቶ ልቀባ መጥቼ ነበር፣ ነገር ግን ስጋውን አጣሁት፣ ወስደኸው ከሆነ ስጠኝና ሽቶ ልቀባው ብላ ትነግረው ነበር። ይሄ ማለት ነው ማርያም መቅደላዊት ሐዋርያቱ እኛ ተኝተን ሳለ ወስደውታል የሚለውን የሊቀ ካህናቱን ወሬ ሰምታ ነበር ማለት ነው። ስለዚህ ይሄን ሰምታ ስለነበር በእውነት ይነሳል ብላ አልነበረም ያመነችው። ወስደኸው ከሆነ ምን በለኝ ለእኔ ደግሞ ስጠኝና ሽቶ ልቅባው ብላ ይህንን ትናገር ነበር ማለት ነው። ከዚህ በኋላ ምን አላት? ማርያም ብሎ በስሟ ጠራት። በዚህ ጊዜ አወቀችው። ረቡኒ መምህር ወይ ብላ ልትነካው ስትል አይ አትንኪኝ አላት። ለምንድን ነው አትንኪኝ አላት ይላሉ ሊቃውንቱ። ስለ እምነቷ ጉድለት ነው ይላሉ። ተመልከቱ፣ ወስደኸው ከሆነ ለእኔ መልስልኝና ሽቶ ልቀባው ብላ የተናገረችው ይሄንን ከየት አምጥታው ነው? ኢየሱስ ክርስቶስ ይሄንን ቤተ መቅደስ አፈርሰዋለሁ በሶስተኛው ቀን አነሳዋለሁ ብሎ ሲሰብክ እኮ ሰምታው ነበር። ስለዚህ ይሄንን ወስደውታል የሚለውን ንግግር ከየት አመጣሽ ቢባል ከማያምኑት ሊቃነ ካህናቱ ይሄንን ለወታደሮች እንዲህ ብላችሁ አውሩ በከተማው ብለው እንዳዘዟቸው ስለተናገሩ ይሄንን ወሬ ሰምታ የሰማችውን ወንጌል በዚህ ወሬ ለውጣለች ማለት ነው። ከዛ በኋላ ልክ እንደዚሁ እነዚህ የኤማሁስ መንገደኞች ኢየሱስ ክርስቶስ ልባቸውን በወንጌል እያቀለጠ ወደ መንደራቸው ደረሱ ይላል። ከዚህ በኋላ ወደ ቤት ግባና እባክህን ጌታ ሆይ ከኛ ጋር ራትን አድርግ፣ ከኛ ጋር አርፈህ ወደሚቀጥለው መንደር ትሄዳለህ አሉት። እሱ ግን እሄዳለሁኝ አላቸው። ግድ አሉት። በዚህ ጊዜ አብሯቸው ገባና የያዘውንም ቂጣ ባርኮ ሰጣቸው። በዚህ ጊዜ ዓይናቸው ተከፈተ ይላል። ስለዚህ የኢየሱስ ክርስቶስን ትንሣኤውን ለመመስከር ዓይናችን ሊከፈት ይገባል ማለት ነው። ዓይን ማለት ይሄ የምናይበት ዓይን ሳይሆን ዓይነ ልቦናችንን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲያበራልን በእውነት መለመን አለብን ማለት ነው። እንዲህ ያሉ ሚስጥሮች የምንረዳቸው ዓይነ ልቦናችን ሲበራልን ነውና እንዲሁ በዓለማዊ ጥበብ የምንረዳው ነገር አልነበረም። ልክ ያችን ቂጣ ባርኮ ሲሰጣቸው ዓይናቸው ተገለጠ ይላል። በዚህ ጊዜ አወቁት ይላል። ይሄ አንድም ለስጋው ደግሞ ይተረጎማል። ፍጹም ሚስጥር እንዲገለጥለት አንድ ክርስቲያን ንስሐ እየገባ ከስጋው ደግሞ መሳተፍ አለበት። በዚህን ጊዜ ደክሟቸዋል። 60 ምዕራፍ ነው የሄዱት፣ ግን ልደር ልዋል ሳይሉ በዛኑ ጊዜ ወደ ኢየሩሳሌም ተመለሱ ይላል። ስለዚህ ክርስቲያኖች ሁል ጊዜም ተስፋ ያለው በኢየሩሳሌም ነው። ራሱ ኢየሱስ ክርስቶስ ባረገ ጊዜ እናንተም ደግሞ መንፈስ ቅዱስን እስክልክላችሁ ድረስ በኢየሩሳሌም ቆዩ ብሎ የሚነግራቸው ይሄንን ነው። በኢየሩሳሌም ቆዩ ማለት በቤተ ክርስቲያን ቆዩ ማለት ነው። ትንሣኤው የሚነገርበት፣ ምስጢረ ሥጋዌ የሚነገርበት፣ ምስጢረ ሥላሴ በሚነገርባት፣ ምስጢራት በሙሉ ተካቶ ሙሉ ሆኖ በሚነገርባት በቤተ ክርስቲያን ቆዩ ማለት ነው። እና ሄዱ። ወደ ኢየሩሳሌም ሲገቡ 11ዱን ደቀ መዛሙርት በአንድ ተሰብስበው አገኟቸው ይላል። በኢየሩሳሌም የምናገኛቸው ቅዱሳንን ነው። በእውነት በቤተ ክርስቲያን የምናገኛቸው ቅዱሳንን ነው፣ ጻድቃንን ነው፣ ሰማዕታትን ነው። እና በዚህ ጊዜ ኢየሱስ ክርስቶስን በመንገድ ላይ እንዳገኙትና እንዳነጋገሩት ነገሯቸው። እነሱም ደግሞ አይ እኛም እኮ ለስምዖን ሲገለጥ በእውነት ኢየሱስ ክርስቶስ ተነስቷል ብለን ይኸው እያወጋን እያወራን ነበረ ብለው መለሱላቸው። በዚህ ጊዜ ኢየሱስ ክርስቶስ በመካከላቸው ቆመና ሰላም ለእናንተ ይሁን ብሎ ለሁላችንም ያጣናውን ሰላም ሰላም ለእናንተ ይሁን ብሎ አጠቃላይ ለፍጥረቱ ሰላምን ሰበከ ማለት ነው። ስለዚህ ይህ ትንሣኤ ሰላም የሚሰበክበት፣ ፍቅር የሚሰበክበት ትልቅ ባህላችን ነው። ቤተክርስቲያን በዚህ መሰረት ይህንን ትንሣኤ ብርሃን ነው ብላ፣ ተስፋ ነው ብላ፣ ስጦታ ነው ብላ እንድናከብር ስርዓት ሰርታልናለች ማለት ነው። ስለዚህ ትንሣኤ ማለት ራሱ መነሳት ማለት ነው። እንግዲህ ትንሣኤ ማለት መነሳት ነው ብለን ዝም ብለን የኢየሱስ ክርስቶስን ክርስቶስ ተነስቷል፣ ክርስቶስ ተነስቷል ብሎ ብቻ መናገር አይደለም። ክርስቶስ እንደተነሳ እኛም ደግሞ መነሳት አለብን። ብዙ ጊዜ የሚባል አባባል አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ በተነሳለት እኛ ደግሞ እንሞታለን። ብዙ ጊዜ ሰው ትንሣኤውን የት ነው የሚያከብረው? እንዴት ነው የሚያከብረው? ብዙ ጊዜ ሰው ትንሣኤውን ሲያከብር እንደው ያደለን ከሆነ በእውነት በቤተ መቅደስ ማክበር ያስፈልጋል። ይሄን በቤተ ክርስቲያን ተገኝቶ ከቅዳሴው ተሳትፎ ከትንሣኤው ብርሃንን ማግኘት ያስፈልጋል። ግን ብዙዎቻችን የምናሳልፈው ምናልባት ስለ ትንሣኤው በማይነገርበት ስፍራ ነው፣ በኤማውስ ማለት ነው። መጠጥ ባለበት፣ ሙዚቃ ባለበት፣ ዳንኪራ ባለበት፣ በፍጹም ኢየሱስ ክርስቶስን ልንገልጥበት ሊገለጥበት በማይችል ስፍራ ትንሣኤውን እናከብራለንና ይህ በእውነት ኢየሱስ ክርስቶስ ሲነሳ ለእኛ ደግሞ እየሞትን እንደሆነ ተረድተን ኢየሱስ ክርስቶስ እንደተነሳ በሚሰበክባት በሚታወጅባት በቅድስት ቤተክርስቲያናችን ማሳለፍ አለብን። ይህ ማለት ነው የሰው ልጅ በምድር ሳለ ትንሣኤ ያለው ማለት ነው። ይሄንን በደንብ አጽንኦት ሰጥተን ሁላችንም ልንሰማ ይገባናል። ለዚህ ነው በራእየ ዮሐንስ ቅዱስ ዮሐንስ በምዕራፍ 20 ከቁጥር 6 ላይ በመጀመሪያው ትንሣኤ የተባበረ ሰው ሁለተኛው ሞት አያገኘውም ይላል። ወይም ደግሞ የመጀመሪያውን ትንሣኤ የተነሳ ሰው በእውነት ንዑድ ክቡር ነው ብሎ ይናገራል። የመጀመሪያው ትንሣኤ ማለት ነው ንስሐ ማለት ነው። እንግዲህ ተመልከቱ፣ ኃጢአት ሞት ከሆነ ንስሐ ደግሞ ትንሣኤ ነው ማለት ነው። ስለዚህ ሰው ኃጢአት ሲሰራ ይሞታል፣ ንስሐ ሲገባ ደግሞ ይነሳል ማለት ነው። ስለዚህ የሁለተኛውን ትንሣኤ በተስፋ ለመጠባበቅ በበጎ ለመነሳት አስቀድመን የመጀመሪያውን ትንሣኤ ሁላችንም ልንነሳ ይገባል ማለት ነው። ይህ ማለት ነው ኃጢአት ሞት ከሆነ ደግሞ እንደገና ንስሐ ሕይወት ስለሆነ ማለት ነው። ስለዚህ ሕይወት እናገኛለን የምንል ከሆነ በምድር መነሳት አለብን ማለት ነው። የሰው ልጅ በደል ኃጢአት ሲሰራ ይሞታል፣ እንዲሁ ደግሞ ንስሐ ሲገባ ይነሳል ማለት ነው። ስለዚህ ቅዱስ ዮሐንስ የመጀመሪያውን ትንሣኤ የተነሳ ሰው ሁለተኛው ሞት አያገኘውም ማለት የሞት ሞት አያገኘውም ማለት ነው። የሰው ልጅ ሊበድል ይችላል፣ ሊያጠፋ ይችላል። ኢየሱስ ክርስቶስ ግን ከዛ በደል ኃጢአት እንዲነሳ ደግሞ ንስሐ የሚለውን ደገኛ ስርዓት ሰጥቷልና በዚህ ጊዜ እንግዲህ ንስሐን የምናስብበት ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የምንነሳበት ጊዜ ነው ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለምን ጓዝ ትቶ ነው የተነሳው። መግነዙንም እንዲሁም ደግሞ የተከፈነበትን ጨርቅ በመቃብር ትቶ ነው የተነሳው። እኛም ደግሞ ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መተው ያለብን ነገሮች አሉ ማለት ነው። እሱ እንግዲህ የዓለሙን ነገር ትቶ አዲሱን ትንሣኤ አሳይቶናልና እኛም ደግሞ በዓለም መተው የሚገባን ነገሮች አለ። እንግዲህ በዘረኝነት የሞትን ካለን የዘረኝነትን ሞት ትተን መነሳት አለብን ማለት ነው። እንዲሁ ደግሞ በሱስ የምንሞት ልንኖር እንችላለን። በንዋይ ፍቅር የምንሞት ልንኖር እንችላለን። ስለዚህ በወንድሞቻችን ጥላቻ የታወርን ልንኖር እንችላለን። ይህን ሁሉ ነገር ትተን በአዲስ ሰውነት ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ልንነሳ ይገባናል ማለት ነው። እንግዲህ እሱ ተነስቶ ተነሱ ነው ያለን። እንግዲህ እሱ ጾሞ ጹሙ እንዳለን፣ እሱ ጸልዮ ጸልዩ እንዳለን፣ እሱ ተጠምቆ ተጠመቁ እንዳለን፣ እሱ ሞቴን በሚመስል ሞቴ ተባበሩኝ ካለ እንዲሁ ደግሞ ትንሣኤውን በሚመስል ትንሣኤው ልንተባበር ይገባል ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በእውነት ከትንሣኤው በረከት ረድኤት ለሁላችን የሚክፈለን እግዚአብሔር ይስጥልን፣ ይቆየን።
ብርሃን ላከልን ወደኛ፣ ብርሃን ላከልን ወደኛ።